አዲሱ ቤተ መንግስት ምን ደረሰ? ተራራው ላይ ጉድ እየታየ ነው። አዲስ አበባ እንደ ገበሬ ማሳ ግልብጥብጧ ወጥቶ መልኳ ሁሉ ተቀይሮ ለማመን የሚያስቸግር ለውጥ ላይ ትገኛለች። ከጠቅላላው ኢትዮጵያ ውስጥ ከሚገነቡ ግዙፍ ፕሮጀክቶች መካከል አብዛኞቹ የሚገነቡት በአዲስ አበባ ነው። ከእነዚህ ውስጥ ደግሞ የጫካ ፕሮጀክቱና ቤተ መንግስቱን የሚስተካከል የለም። የኮሪደር ልማቱ በምን አይነት መንገድ እየተጠናቀቀ እንደሆነም ይታወቃል። አዲሱ ቤተ መንግስት ተራራው ላይ ወጥቶ ለአዲስ አበቤ መታየት ጀምሯል። እስከ 10 ዓመታት ይፈጃል ተብሎ የነበረው የቤተ መንግስት ግንባታም በአጭር ጊዜ ሊጠናቀቅ ይመስላል። የጫካው ፕሮጀክት አሁን ምን ደረጃ ላይ እንዳለም እናሳያችኋለን። አብራችሁን ቆዩም። አዲስ አበባን ሙሉ ለሙሉ ለመቀየር የተመደበው ገንዘብ ከ1 ትሪሊየን ብር በላይ እንደሚሆን የተለያዩ መረጃዎች ያመላክታሉ። 1 ትሪሊየን ማለት ከኢትዮጵያ የአንድ ዓመት በጀት ጋር እኩል ነው። ይህ ገንዘብ ከየት መጣ የሚለው ፓርላማውን ሳይቀር ዱላ ቀረሽ ግርግር ውስጥ ከቶ እንደነበር ይታወቃል። ጠቅላይ ሚኒስትር አብይ ስለዚህ ጉዳይ በተደጋጋሚ ሲጠየቁ ለምኜና አስተባብሬ ከውጭ በተገኘ ድጋፍ ነው እየተሰራ ያለው ብለዋል። አንዳንድ መረጃዎች እንደሚያመላክቱት የአዲስ አበባ የግዙፉ ፕሮጀክት የገንዘብ ምንጭ ዋነኞቹ የተባበሩት አረብ ኤሚሬትና ቻይና እንዲሁም ባለሀብቶች እንደሆኑ ይናገራሉ። የቤተ መንግስቱ ነገር ሚስጥር ይበዛዋል። ከጠቅላይ ሚኒስትር አብይ ውጪ ሌሎች ባለስልጣናት ጭምር ብዙም እውቀቱም መረጃውም እንደሌላቸው ነው የሚነገረው። በ500 ሄክታር መሬት ላይ ያረፈው የጫካ ፕሮጀክት ዋና ግንባታው ቤተ መንግስት ነው። ይህ ቤተ መንግስት በአሁኑ ሰዓት በከፍተኛ ፍጥነት እየተገነባ ይገኛል። ጫካ ለብሰው የኖሩት የየካ ተራሮች ተገላልጠዋል። በእነዚህ ተራሮች ላይ የጫካው ፕሮጀክትና ቤተ መንግስቱ ለአዲስ አበባ በአይን መታየት ጀምረዋል። ይህ ፕሮጀክት በውስጡ ባለሰባት ኮከብ ሆቴል፣ በርካታ መኖሪያ ቪላዎች፣ መሰብሰቢያ አዳራሽና ሌሎችም የሚካተቱበት እንደሆነ ይታወቃል። አሁን ላይ በርካታ ግንባታዎች ከመሰረታቸው ተነስቶ ከፍታ ላይ ደርሷል። የቤተ መንግስቱ ፎቅ መታየት ጀምሯል። ይህ ፕሮጀክት ቢያንስ 10 ቢሊዮን ዶላር እንደሚያወጣም ከመንግስት በወጣ መረጃ ተረጋግጧል። የዚህ ቤተ መንግስት ገንዘብ ዋነኛ ምንጭ የዩናይትድ አረብ ኤምሬትስ ፕሬዚዳንት መሐመድ ቢን ዛይድ መሆናቸውን አሁን ላይ ግልጽ ሆኗል። ቢን ዛይድ ከጥቂት ዓመታት በፊት እጅግ ቅንጡ የሆነ ቤተ መንግስት ለራሳቸው የገነቡ ሰው ናቸው። ይህ የጫካ ፕሮጀክት በሚስጥርና በፍጥነት እየተገነባ ይገኛል። ፕሮጀክቱ ሲጠናቀቅ አዲስ አበባን አሁን ከተለወጠችበት በላይ ይለውጣታል ተብሏል። የሚስጥራዊነቱ ምክንያት ለፕሮፓጋንዳ እንዳይውል ከመፈለግ የተነሳ እንደሆነም የሚናገሩ አሉ። የፕሮጀክቱ ሰራተኞች ስራ ሲጀምሩ አዲስ ስልክ ቁጥር ተገዝቶ እንደሚሰጣቸው የሚነገር ሲሆን አርኪቴክቸሮችና የፕሮጀክት ማኔጀሮች ቃለምልልስ መስጠት አይፈቀድላቸውም ይባላል። በዚህ ምክንያት ግንባታው አሁን ላይ ስንት percent ላይ እንደደረሰ በእርግጠኝነት መናገር አይቻልም። ቤተ መንግስቱን እጅግ በጣም ውብ መሆኑን የተመለከቱ መንግስት ለቀጣይ ዓመታት ስልጣን እንደማይለቅ እርግጠኛ ሆኗል ሲሉ ይናገራሉ። ጠቅላይ ሚኒስትሩ ግን ይህን ግንባታ የምናካሂደው ለልጆቻችን ነው ሲሉ ይደምጣሉ። ቤተ መንግስቱ ወደ ላይ ያደገ ቢሆንም ከስር ዋሻዎች ጭምር እየተገነቡለት ስለመሆኑ ይነገራል። በዚህ የቤተ መንግስት ፕሮጀክት በመሬት ስር ወደ ውጭ የሚያወጣ ዋሻ እየተሰራ ሲሆን ይህም በእግር ተጉዘው ውስጥ ነው ከቤተ መንግስቱ ግቢ የሚያስወጣ ነው ተብሏል። አካባቢው ተራራማ እንደመሆኑ መጠን ለዋሻ ግንባታ የተመቸ ነው ተብሏል። በዚህ የጫካ ፕሮጀክት በቤተ መንግስቱ ዙሪያ ከኮንሶ የመጡ ገበሬዎች በቅርቡ አስገራሚ እርከን ሰርተውበታል። በዚህ ጫካ ፕሮጀክት በድንጋይ የተሰሩ አስገራሚ ካቦች ተጠናቀው ታይቷል። እንደሚታወቀው በጫካ ፕሮጀክት ስር እየተገነባ የሚገኘው አዲሱ ቤተ መንግስት የሚገኝበት ቦታም የአዲስ አበባ አናት ነው ሊባል ይችላል። ግንባታው በየካ ተራሮች አናት ላይ እየተሰራ ሲሆን ለፈረንሳይ አቦ፣ ለመገናኛና ለአራት ኪሎ ቀበናም እጅግ ቅርብ ቦታ ነው። እነዚህ ቦታዎች ላይ በመሆን እየተሰራ ያለውን ቤተ መንግስት በአይን መመልከት ይቻላል። ቤተ መንግስቱ እንደ አጠቃላይ የጫካው ፕሮጀክት የሚሰራበት ቦታ ተራራማ ነው። እናም ይህ ተራራ አስተማማኝ እንዲሆን ኮንሶች ተጠበቡበት ተብለው በቅርብ ካብ ሰርተውበታል። የቤተ መንግስቱ ግንባታ ለረጅም ጊዜ በረጃጅም ዛፎች ተሞልቶ የነበረውን ተራራም አሁን እየገላለጠው ይገኛል። የእንጦጦ ተራራን ይዞ የየካ ጫካዎች አብዛኛውን በባህር ዛፍ የተሞሉ እንደሆኑ ይታወቃል። የአዲስ አበባ ተራሮችን ጥቁር አረንጓዴ ያለበሰው ባህር ዛፍ የተተከለው አብዛኛውን በደርግ ዘመን እንደነበር ይነገራል። ባህር ዛፉ አሁን ላይ ይወገዳል የተባለ ሲሆን በአንዳንድ ቦታ ላይም ተጠርጓል። በቦታው ላይ አዳዲስ ዛፎች እየተተከሉ አዳዲስ ግንባታዎች እየተካሄዱ ነው። አዲሱ ቤተ መንግስት በአሁኑ ሰዓት ከምድር ወጥቶ ግንባታው ወደ ላይ እያደገ ነው። ዙሪያው ዛፎችና አረንጓዴ ሳሮች ተተክለውበታል። ኮንሶች በሰሩት የድንጋይ ካብ ላይ አፕሎችና የአገር በቀል ናቸው የተባሉ ተክሎች ተምሰው ተተክለዋል። ጠቅላይ ሚኒስትሩ 10 ቢሊዮን ዶላር ይፈጃል የተባለው አዲሱ ቤተ መንግስታቸው እንከን እንዲኖርበት የፈለጉ አይመስልም። ቀን ከሌሊት የሚከታተሉ ሲሆን እያንዳንዱ ስራ ለብዙ ሰሪዎች በማከፋፈል በፍጥነት እንዲጠናቀቅ ለማድረግ እየተሞከረ ነው። በአሁኑ ሰዓትም ከ11 በላይ ተቋራጮች የቤተ መንግስቱን ግንባታ ተከፋፍለው እያጣደፉት ይገኛሉ። እንደሚታወቀው ይህ ግንባታ 10 ዓመት ይፈጃል የተባለ ሲሆን ከተጀመረ 2 ዓመታት አልፎታል። ጠቅላይ ሚኒስትሩ ከዚህ ቤተ መንግስት ውስጥ ለመኖር ምናልባትም ከዚህ በኋላ ሁለት ምርጫ ማሸነፍ ይኖርባቸዋል። ነገር ግን ይህ ጊዜ ረጅም ነው። እናም ቤተ መንግስቱ ቀደም ብሎ ሊጠናቀቅ ይችላል የሚለው ብዙዎችን ያስማማል። ጠቅላዩ እግር ከእግር እየተከታተሉ በዚህ ግዙፍ ፕሮጀክት ላይ ዛፍ እየተከሉበት ይገኛሉ። እንደሚታወቀው የቤተ መንግስቱ ግንባታ የጫካ ፕሮጀክት አንድ አካል ነው። ከ10 ቢሊዮን ዶላር በላይ የሚፈጀው ቤተ መንግስቱ ብቻውን ሳይሆን አጠቃላይ የጫካ ፕሮጀክት የሚባለው ነው። ቤተ መንግስቱ ብቻውን ወደ ግማሽ ቢሊዮን ዶላር ወይም ወደ 40 ቢሊዮን ብር ገደማ ነው ይፈጃል የተባለው። በዚህ ፕሮጀክት ስር ቅንጡ መኖሪያ ቤቶች፣ የንግድ ማዕከላት፣ ግድብ፣ ትላልቅ ሰው ሰራሽ ሐይቅ፣ የኬብል ትራንስፖርትና ፓርኮች እንደሚካተቱ ስለ ፕሮጀክቱ መጀመሪያ ላይ የወጡ መረጃዎች ያረጋግጣሉ። ስለ ቤተ መንግስቱ ወቅታዊ ግንባታ ሂደትም ብዙ መረጃዎች ቶሎ ቶሎ አይወጡም። ለአብነት የኮሪደር ልማቱን የተመለከተን እንደሆንም በየጊዜው ምን ላይ እንደደረሱ የሚያሳዩ ዝግጅቶች ይቀርባሉ። ስለ ቤተ መንግስቱ ግንባታ ግን መረጃዎች አይወጡም። ቦታው ላይ የሚሰሩ ሰራተኞች እንደሚሉት መቅረጽም የተፈቀደ አይደለም። አንዳንድ መረጃዎች እንደሚያመላክቱት ግን በርካታ የዚህ ቤተ መንግስት አካል የሆኑ ፕሮጀክቶች እየተጠናቀቁ እንደሚገኙ ነው። ለአብነት በቤተ መንግስት ዙሪያ እንደ እባብ በተራራው ላይ የተጠመጠሙት የአስፋልት መንገዶች ተጠናቀዋል። የተወሰኑ ሰው ሰራሽ ሐይቆችም ግንባታቸው እንደተገባደደ የሚያመላክቱ መረጃዎችም አሉ። በአሁን ሰዓት እስከ 10 የሚደርሱ ተቋራጮች እያንዳንዳቸው እስከ 10 ሄክታር መሬት በመያዝ የአፓርታማ ዲዛይኖችን በማውጣት ግንባታቸውን እያካሄዱ ነው። የውጭ መገናኛ ብዙኃን ይህ ፕሮጀክት ከ10 እስከ 15 ቢሊዮን ዶላር ወይም አሁን ባለው የኢትዮጵያ ምንዛሪ ወደ 810 ቢሊዮን ብር ያደርሱታል። ይህም ከኢትዮጵያ ዓመታዊ በጀት ጋር ተመሳሳይ ነው። የዚህ ፕሮጀክት ዋና ገንዘብ አቅራቢ የተባበሩት አረብ ኤምሬት ገዢ መሐመድ ቢን ዛይድ እንደሆኑ ነው። መሐመድ ቢን ዛይድ በተደጋጋሚ ወደ ኢትዮጵያ እንደሚመላለሱ ይታወቃል። በአንድ ወቅት ጠቅላይ ሚኒስትሩ ስለ ገንዘቡ ምንጭ ሲጠየቁ ቢን ዛይድን ጠይቁ የሚል ምላሽ ሲሰጡ ተደምጧል። በዚህ ፕሮጀክት አንድም የተፈጥሮ ሐይቅ የሌላት አዲስ አበባ የሰው ሰራሽ ሐይቆች ባለቤት ትሆናለች። የኮንሶ እርከን ስራም ከዚሁ ጋር የተቆራኘ እንደሆነ ተነግሯል። በዚህ ፕሮጀክት ሰው ሰራሽ ሐይቆች እንደሚገነቡ ይታወቃል። ከነዚህ ከሚገነቡ ሰው ሰራሽ ሐይቆች መካከልም አንደኛው ግንባታው ተጠናቆ የውሃ ሙሌት ብቻ እንደሚቀረው በቅርቡ የወጡ መረጃዎች አመላክቷል። ሰው ሰራሽ ሐይቆችን የሚገነባው ኢቶሎ የተባለው company ነው። መንግስታዊ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የዋናውን ቤተ መንግስት ግንባታም እያከናወነ ይገኛል። የቻይናው መንግስታዊ ኮንስትራክሽን ኩባንያ CCC ደግሞ በፕሮጀክቱ የሚካተተውን የቅንጡ ሆቴል ግንባታ እያጣደፈው ነው። ሆቴሉም ስካይ ቪው የሚል ስያሜ እንደሚኖረው ተነግሯል። በነገራችን ላይ የአዲስ አበባ የኮሪደር ልማት ከዚህ የጫካ ፕሮጀክት ጋር የተያያዘ ነው። መንገዶችና ዲዛይኑ የጫካው ፕሮጀክትን ማዕከል ያደረገ ነው። የኮሪደሩ ልማት እየተጠናቀቀ ነው። ቤተ መንግስቱ ጥድፊያ ላይ ይገኛል። ሌሎች ግዙፍ ፕሮጀክቶችም አዲስ አበባ ላይ መሰረት እየጣለ ነው። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።